በርዬ ሽረሮ ለአንተም ይበጅሃል ብቻ ከማደሩ። በርየዋ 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 ተለያይተን ዋልክ ማረሻና ሞፈር፣ ተለያይተ ዋልክ ማረሻና ሞፈር፣ ዘመን አመጣሹ ሲመጣ ትራክተር። በርየዋ በርየዋ በርየዋ።
አንተ አካኪ፣
አክስትዋ።
ስራ ጥለህ እዚህ ምን እየሰራህ ነው?
ድምጤን እየሞረድኩ ነው አክስትዋ።
Any time ነግሬሃለሁ፣ የትም አትደርስም። አሁን ቶሎ ወደ ስራ ቀጥል።
እሺ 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 አክስትዋ።
አንተ አቤት፣
አቤት።
ለምንድን ነው ያለበስከው?
ስማ፣ የሰርግ ሱፍ ያሰፉልህ መሰላቸው?
እሱ ለራሳቸው ንገራቸው።
ምኑን ነው የምነግረው?
ምንድን ነው የምታንሾካሹኩት?
አይ ሙሉ ሱፍ ያሰፉልህ መሰላቸው ይለኛል።
አንተ አቤት፣ are you crazy?
Yes በላቸው፣ yes በላቸው።
Yes።
ምን?
አይ yes በላቸው ብሎኝ ነው።
Take care። ወደ ስራ ዳይ።
እማማ ዶክተር፣ እማማ ዶክተር፣ እማማ ዶክተር፣ ዛሬ የእርሶ ቀን ነው። ይመቾት፣ ይመቾት። የሚገርም ስራ ነው የሰራሁት። የሚገርም የሚገርም ስራ።
አልገባኝም አዛምድ።
በጠየቁኝ ጥያቄ መሰረት አንድ የቤት ሰራተኛና አንድ ፈረንጅ ይዤ ይኸው ከች።
Any time እሷ ነች servant?
የምን ሰባት? ኧረ ብቻዋን ናት ነው። አሃ ደሞዟን ነው የሚሉኝ።
Hi፣ ቤኪ ይባላለሁ።
ስምሽ ነው ቤኪ?
Yep.
ይሄ ደግሞ ምን የሚሉት ቋንቋ ነው?
ራፕኛ ነዋ mother። ቤኪ ማለት እኮ በምግብ አሰራር፣ በቤት አያያዝ፣ በልጅ አያያዝ፣ በአስቤዛ አጠቃቀም ስንቱን ተናግሬ ስንቱን ልቶ በሁሉ የተካነች አንደኛ። አንድ የረሳሁት ነገር አለ። ሚስት በሌለችበት በባል አያያዝ የምትወዳደራት ሰራተኛ የለችም። አረ ወደፊትም አትኖርም።
ሌላው ዋጋ ተስማምተን ከተቀጠርኩ ባለቤቶቹ ማሟላት ያለባቸውን ነገሮች ለመግለጽ በመጀመሪያ DSTV ሊኖር ይገባል። ሲቀጥል የሰራተኛ ወንበር ተሽከርካሪ ሊሆን ግድ ይላል። ምክንያቱም ለወገቤ ጤንነት ሲባል። ሌላ ደግሞ ዘመናዊ ስታርፎም ከዘመናዊ መኝታ ቤት ጋር እፈልጋለሁ። ሌላውን ደግሞ እያየሁ ጨምራለሁ።
አዛምድ፣ ይችን ሴትዮ ስታመጣት ባል ልታገባ ነው ስራ ልትሰራ ነው?
አቤት። እኔም እኮ ግራ የገባኝ እሱ ነው mother።
Oh my Lord.
ቀስ ብለሽ ወረድ፣ ሌላ ቦታ ይዤሽ እንድሄድ።
ስርዓት የላችሁም እንዴ?
በለው። ቆይ ቆይ፣ ከዛ በፊት ግን የእኛ ጥያቄ አይቀድም?
እኮ።
ቆሻሻ አላችሁ የላችሁም?
ከየት ነው የመጣችሁ እናንተ ጋጠ ወጦች?
እንዴ ቆሻሻ እናንሳ ባለን ጋጠ ወጦች።
እንዴት እንዴት ነው የሚያደርግሽ? በእናትሽ።
እንዴትም ያርገኝ የለኝም አልኩ የለኝም። በቃ ከሌለኝስ?
እሺ ቆይ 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 ቆይ፣ ንቅሴ ያላችሁ?
የለንም።
አንቺ ቆይ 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 ቆይ፣ የዚህ ግቢ ባለቤት ብትሆኝ እንዴት ልትሆኝ ነበር?
ናቷት በቃ።
በረሮ።
እሷን የተወት mother፣ ሌላ ቦታ ወስዳታለሁ። አሁን ስለዚህ ፈረንጅ እናውራ። እዩት እስቲ ይሄን ፈረንጅ እዩት እስቲ። እስቲ ምን ይወጣለታል? ይኸው ይሄን የመሰለ ፈረንጅ ይኸው ለእርሶ ብዬ ፈልጌ ነው። የዋህ ነው፣ በዛ ላይ ደግ፣ ምንም የማያውቅ ፈረንጅ።
አዛምድ በግ አደረግከው።
ይህ አያሳዝንም እንዴ? እስቲ በደንብ ይዩት ፊቱን እስቲ ይዩት።
ስማ አዛምድ፣ ደግ ይሁን የዋህ ይሁን የፈለገውን ይሁን ስራውን ይስራ እንጂ any time ለራሱ ነው። እኔ የምልህ አዛምድ፣ ለመሆኑ አማርኛ ይችላል?
ስሙ እኮ የአማርኛ ነው። ደጁ ፈረንጁ።
Yes boss.
ኧረ sit down አላልኳት? ታዛዥነቱን አዩት አይደል? የዋህ ታዛዥ። አሁን ኮሚሽኔን ይስጡኝና እኔ ልሂድ። ደሞዙን ቀስ ብለው ይነጋገራሉ።
እ?
አዎ እሱ እኮ እንደኛ በደሞዝ አይከራከርም። ለእኔ ኮሚሽኔን ይስጡኝ፣ ቀስ ብለው ያወራሉ።
አንተ አዛምድ ስንት ነው?
አቤት እማማ ዶክተር። ያው እንግዲህ የቀጠሩት ፈረንጅ ነው ያውቃሉ። ፈረንጅ ሲሆን ደግሞ እጥፍ ይሆናል ማለት ነው።
Are you joking? መልስልኝ እንጂ። Stone head። እጥፍ አልከፍልም፣ አልከፍልም።
አይከፍሉ? ጥሩ፣ እኔም ፈረንጄን ይዤ እሄዳለሁ። ስንት ፈላጊ እንዳለው አላወቁም።
ና ና ና ና።
ይኸው በቃ እኔም ልጅቷን ሌላ ቦታ አድርሻት እስከምመጣ ኮሚሽኔን ያዘጋጁልኝ። ስመለስ ኮሚሽኔን ወስዳለሁ። ደጁ እንደ ቤት ይኸው።
Yes boss.
እኔማ አንተን ይዤ ታሪክ ካልሰራህ የእውነት እማማ ዶክተር አይደለሁም።
አንተ ወዴት ነው? ወዴት ነው? ለምን አመጣት? ለምን ትወስዳታለህ?
ታዲያ መስፈርቱን ሳታሟሉ ገብታ እንድትቀር ነው እንደ የፈለግከው?
የምን መስፈርት?
እኔ የምልሽ ከቤ፣ ይሄ ደላላማ ከአቤት ጋር የሆነ ግንኙነት አለው።
አንተ ደላላ ከአቤት ጋር የሆነ ግንኙነት አለ?
የምን ግንኙነት ይኖረኛል?
የምን ግንኙነትም በልህ እንዴ! እችን የመሰለች ቆንጆ እዚህ ቤቱ ሰራተኛ አድርገህ ስታመጣ ይሄን ምስኪን ወንድማችንን እንደ በሽተኛ ቀን ሙሉ አልጋ ላይ ተኝቶ እንዲሁ ልታደርገው አስበህ ነው አይደል?
ለማንኛውም እንተዋወቅ።
Hi.
እናቴ እናቴ፣ እኔን እናቴ።
አይ።
ቀረብሽ። ስንት ምሁር የጨበጠ እጅ ነበር።
አረ እንኳን ቀረብሽ። ስንቱን በብድር ያሳበደ እጅ መሰለሽ
ምነው ጠጆ ከኔ ራስ ላይ አልወርድ አልክ?
ማለት
እንደው አሁንስ አልቅስ አልቅስ አለኝ። ለምንድን ነው እናንተ ሰዎች የምታዳሉት? እኔስ
ምንድን ነው
ኧረ ቀስ በሉ።
አንተ ሰውዬ በሆነ ባልሆነው ማልቀስ አይሰለችም?
እኔ
ቆይ አንተ ትልቅ ሰው አይደለ እንዴ?
ነኛ
ተከበራ።
በቃ አክብራት፣ አክብሩ፣ ተከባበሩ። ምንድን ነው
ማንንም አከብረው
ማማ ማለቴ አክብራቸው፣ አክብሩሽ ለማለት ነው።
This place is beautiful. I really think I'm going to like it here. Hey, what's the name of this tree? Is this the one they make toothbrushes out of? Hey, why has this door been closed?
ከፊት ለፊት እስቲ ግባ።
እንዴ! አንዴ ቁጭ አድርጉትና ነው እንዴ?
Hello አለን። አዎ እንዴ፣ ኧረ ችግር የለም። ቆይ ቆይ አትቸኩይ። ባለፈው የጀመርሽልኝን ነገር አሁን ጨርሽልኝ። አይ ችግር የለም፣ እኔ ጊዜ አለኝ። ልታወሪ ትችያለሽ አልኩሽ። አይ እንጂ ደግሞ አውሪ አውሪ፣ በቃ ሰፋ አድርገሽ ከመጀመሪያው ጀመርሽ ያለውን ነገር እንድትነግሪኝ ነው የምፈልገው። አዎ።
እንዴ! ኧረ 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 በአንድ ያገባብን አያ እና አሁን ነው ማልቀስ።
ለካ ለኤንጂኦ ተሰጥቶ ነው የኛ የታሸገብን
እና
እናማ በዚህ ፋንታ ሌላ ቦታ ልንመራ ነዋ።
አረ ይኸውልኝ፣ አረ ይኸውልኝ ማማን እንደዚህ ስቀው አይቻቸው አላውቅም
እኮ። ለፈረንጅ ግን ሳቁ
ዝም ብዬ ሳየው ግን የሊቤ ደጋፊ ይመስለኛል።
ሌቤ ደግሞ ማናት ከብዋ? እንዴት ብሎ ነው ሰውዬ የባልቴት ገዳፊ የሚሆን?
አንተ የወንድ ባልቴት ደሜን አታፍላ።
ይቅርታ እመቤቴ እላለሁ ብዬ አድጦኝ ነው እናቴ። ይቅርታ። ኧረ ልቤ ከዳኝ አያ። ኡፍ።
አስኮናኝ። ለእያንዳንድ አታሽቃብጥ። አራግበው ደግማለሁ።
አይ አይ ሰው ክፋቱ ማፋቀር ሲችል ማጣላቱ፣ ማስደሰት ሲችል ማስለቀሱ።
አሁን እዚህ ቁጭ ለማልቀሱ ይሻላል ወይስ እንሂድ? አይ ፈራን የምትሉ ከሆነ ደግሞ እንመለስ።
ኧረ እንመለስ
ወዴት ነው የምንመለስ? ጥንት ያልተመለስነውን አሁን ነው የምንመለስ?
ምንድን ነው እዛ የምትርመሰመሱት?
አክስትዋ ወደን መስሎሽ ነው? ህልም ሆኖብን ነው።
ለአንተ ሊመስል ይችላል
እኮ ከህመሙ ስላልነቃ።
አሁን ገና ገባኝ የዚህ ፈረንጅ አመጣጥ።
ቴልሚንግ ገምቱ።
በዚህ በኩል ነው ማለት ነው የባቡር ማሳለጫው መንገድ።
ምኑ? የምን መንገድ፣ የምን ባቡር፣ የምን መርከብ?
ኧረ ይሄ በአንድ አክስትዋን ምን አስነካት? ስለ መርከብ ማን አወራ አክስትዋ?
ነዳጅ የሚያጓጉዘውን ባቡር ለማለት ነው።
ስማ ሰውዬ፣ ሰፈሩን በልማት ልታስነሱት ነው እንዴ?
እንዴ ከቤ በአማርኛ ነው የምትጠይቂው?
ምንድን ነው የምትቀባጥሩት? የተነሱትን ቦታ አላገኙ።
የእህል ባቡሩ መጥቶ እዚህ ሊተከል?
ባናት እንዳልተከል።
ኧረ አይተከል።
ለመሆኑ ሰውዬ የማን ደጋፊ ነው?
የዶክተር አብይ ደጋፊ ነው።
እኔ ፖለቲካ አላልኩም።
የኳስ የማን ደጋፊ ነው ነው ያልኩት።
የዋሊያዎቹ ደጋፊ ነው።
እንዴ ኢትዮጵያ እግር ኳስ ተጫዋች አላት እንዴ?
ማለት
ማለትማ ኳስ ተጫዋቾቻችንን ወደ ቦክሰኝነት የቀየረች እንዲሁም የሰዎችን መኖሪያ ቤት በማፍረስ ትልልቅ ስቴዲየሞችን በመገንባት በዓለም ተወዳድራ እኮ አንደኛ ወጥታ ልትሸለም ነው። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን።
ስለ ኳስ ትተን ስለዚህ ፈረንጅ አመጣጥ አስረዱን። ከየት ነው የመጣው?
Shut your mouth. ወንድማችን ደጁ የመጣው
እ ደጁ ነው እንዴ ስሙ?
አዎ።
ደጃችንን ፈልጎ ነው የመጣው።
ቀየውን።
My name is Deju Ferenju.
Okay.
I like Ethiopia.
እኮ ላኪ ኢትዮጵያዊ ነው።
ዝም በል በእናትህ። ትርጉሙን እንኳን ለኔ ተወው።
ኧረ ሳትጠጣ እናያለን።
Any time ደጁ የመጣው ከኛ ጋር አብሮ ሊሰራ ነው።
እኛንን ከፈረንጅ ጋር የምንሰራው?
Yes, ልትሰሩ።
ኧረ አሁን ነው ማልቀስን በምን አፍ?
ዝም በል አንተ። ይሄ እኮ ትልቅ ስድብ ነው። እሺ?
ስድብ ሳይሆን ፈረንጅን ለስራ ቀጥሮ ከየቤቱ ቆሻሻ መሰብሰብ ትልቅ ክብር ነው።
እኮ በምን ቋንቋ በምን አፍ አለ እኮ።
ኤይ ደግሞ ለቋንቋው ምን ችግር አለው? ሱሴ እያለ።
ማ እኔ
ሱሴ ከመጠጣቱ በፊት ነው ከጠጣ በኋላ?
Any time መጠጣት ካለበት ይጠጣ።
ምን ለእንግሊዘኛ ብለው ደርና ጠጣ ሊሉ?
አዎ።
ይሄ ድርጅት ከምንም የጸዳ ነው ብለው አስመዝግበውኛል።
አዎ፣ መመዝገብ ተመዝግቧል። ለድርጅቱ ሕልውና ሲባል ግን መጠጣት ካለበት any time ይጠጣ።
እርፍ።
በጣም ጥሩ። ለራሴ ህልውና ስል አልጠጣም።
ትጠጣ ትጠጣለህ፣ ትጠጣለህ።
አልጠጣም፣ አልጠጣም።
ሱሴ ተው ጠጣ።
ቆይ ግን እርሶ እንግሊዘኛ አወራለሁ ምናምን ምናምን እያሉ ሲቦተረፉ አልነበር እንዴ?
አንተ እንዴት እንዴት ነው የምትለው?
እንደዚህ እንደዚህ ነው የምናገረው።
ልበለው?
አይ ተይው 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 ከቤ።
እንደውም እንዳንቺ አይደለሁም። እሺ ለድርጅቱ ህልውና ስል ጠጣለሁ።
ጎበዝ ሱሴ።
አዎ ሱስዋ።
ግን አለመናገር መብቴ ነው።
እንዴ
በቃ
ኧረ ማን ሊያወራው ታዲያ?
በምን ትግባቢያ ይሻሉ እያንዳንድሽ።
ሱሴ እኔ እኮ እንግሊዝኛን የምጠቀመው እንደ ወጥና እንደ ወንድም ነው። Okay፣ ወጥና ወንድም ማስፈራሪያ ነው ይባል የለ?
አይ አክስትዋ እናቴ ጀግና እኮ ነሽ።
ጀግና ነች። እንግዲህ ወጧና ወንድሟ መጥተው ይተርጉሙላችሁ።
አሁን ይሄ ፈረንጅ ከኛ ጋር ምንድን ነው የሚሰራው?
ስራውማ ብዙ ነው። ቆሻሻ መሰብሰብ ያግዛቸዋል፣ ያማክረናል፣ ጥበቃ ይሰራል።
እሰይ አክስትዋ፣ እንግዲህ ጥበቃ ከተገኘ አረፍኩም ማለትም አይደል። ወደ ዘፈን የመግባቴ ነው። በርዬ ሆይ አለፈላት ማለት ነው። ከብዋ።
ያችን ጋሪ ትገፋታለህ።
ቀላል ይገፋታል።
በልሽ ወደ ስራ ንገረው።
ነገረዋለ መርሽ። አይ brother.
Yes?
ግባ ግባ ግባ። አዩ አይደል እኔ እንደርሶ ክፉ አይደለሁም። አቤት come on. ስንት ሆነ? 7።
7።
አዎ።
ባለፈው 10 ነው የተገዛው። አሁን ያለው ደግሞ 7 ነው። ሶስቱ ነው የታደርጋችሁት?
እንዴ እኔ ምን አውቃለሁ? ያው እሱ እንደለመደው ሄዶ ለሰራተኛ ሰጥቶ ይሆናል።
አታተብትብኝ፣ በስርዓት አናግረኝ።
እንዴ አትጩይብኝ።
በቃ አንዷ ንቅሴ ጋር ይሆናል ወይ አመጣዋለሁ።
እኔ ይኸውልሽ የተከበረ ስራ ያለኝ ሰው ነኝ። ከዚህ ወጥቼ guidance ሆኜ መኖር እችላለሁ። እሺ
እሺ
ትናንት የሊቤ ጨዋታ አምልጦኛል። አሁን highlight ኡን አይቼ እስከምመጣ ድረስ ጨርሳችሁ ትጠብቁኛላችሁ። ከየትም ብለህ ታመጣታለህ።
ንገረው።
አንቺ አትነግሪውም ልብ ካለሽ። ስማ፣ መቼም የኛ ሰው ለፈረንጅ ያለውን ግምት ታውቃለህ አይደል?
እኮ እንዴት አላውቅ።
ይኸውልህ ይሄ ፈረንጅ የመጣው ለእኔና ለአንተ ሲል ነው።
እንዴት?
እኔን እስከ ዛሬ ድረስ ለዓለም ጉረሰሪ እየከፈልክ የጠጣው ነገር ይበቃሃል፣ ነፃ ጠጣ ሲለኝ ነው።
እኮ እኔን ደግሞ እስከ ዛሬ እየተሳቀቅ የተበደርከውን ብድር ላለመክፈል የሮጥከው ሩጫ ይብቃ ሲለኝ
እንዴ እንዴ! እኔ እዚህ ክሊኒክ ካሁን በኋላ አልታከም ብዬ ወስኜ ነበር። እሺ፣ አሁን ግን እታከማለሁ። ምክንያቱም ፈረንጅ ቀጥራችኋላ። Hey ፈረንጅ!
የሆነ ቦታ አውቃለሁ ልበል?
እንዴ እንዴት አታውቁኝም? ከደንበኝነት የተነሳ ፋሻ በነፃ እኮ ነው የምትሰጡኝ።
እኮ እንደ እንቁላሉ ልጅ ነህ አይደለ?
ያው በለው።
ነው እንጂ ነው እንጂ።
አረ በደንብ አስታወስኩ። እኔ የምልህ ቆይ ግን ሁሌ የምትሰባብረው የስራው ጸባይ ነው?
አይ የሚስቴ ጸባይ ነው።
ሚስትህ እየመታችህ?
አይ እየተሳሙ አይገርምም? አሁን ገና ታከምኩ።
አቦ በእናትህ ወደዛ ዞር በል፣ ሐኪም አይደለም።
ውይ ውይ ሀበሻ፣ ውይ ምቀኝነት! ምን አለበት አሁን በዚህ ፈረንጅ ብታከም?
ያማል እንዴ? ያለሙያ እንዴት ብሎ ነው የሚያክም?
ስንቱ ያለሙያው እያከመ አይደል እንዴ? እንኳን ፈረንጅ እነሱ እኮ የስንት የጥምር ሙያ ባለቤቶች እኮ ናቸው። በቃ ያክመኛል ያክመኛል።
ያልሆነውን ይሁንልህ ለአንተ ሲል እንዴ
እንዴ አይን የለህም እንዴ? ዱላ ይዞ አታየውም? Security ነው በቃ።
አንተ
እዚህ ማህበር ውስጥ እንደዚህ አይነት አልባሌ ነገር እንዳይፈጸም አልተባለም?
ኧረ ተብሏል። ስማ እንግሊዘኛ ትሰማለህ፣ ትናገራለህ?
ጥርሴን የነቀልኩበት ነው። Security ማለት አንዱ የሕክምና field ነው።
ፖ ፖ ፖ ፖ ፖ አንተ እውነትም በጣም ጥርስን የነቀልክበት ነው። ለዚህ ነዋ 32 ጥርስህን ጨርሰህ በድድ ቀርተህ ሚስትህ እጅን አስር የምትነቃቅለው። ለማንኛውም ይኸውልህ እኛ ክሊኒካችን ታሽጎ ሌላ ስራ ቀይረናል።
እና ፈረንጁን ስጡና ሌላ ቦታ ያክማ። እነሱ እኮ ገና ሲነኩ እኮ ነው የሚፈውሱት።
ኧረ ይሄ ሰው እባካችሁ ግድ የላችሁም ጎበዝ፣ ጋኔን መጥቶታል። ኧረ ፈዋሽ ጌታ ነው አንተ።
አባቱ ፈረንጁ የጥሎ ማለፍ የጽዳት ማህበር አባልና የዚህ ግቢ ጥበቃ ነው። በቃ
ዘበኛው የጊሽ ጠራስ አይደል እንዴ? አዎ አንተ አይደል እንዴ ዘበኛው?
ይሄ ሰውዬ እዚህ ግቢ ጠባቂ ዘበኛ ነው ተባልክ እኮ ሂድ እኮ ነው የምትባለው።
አረ ለእናንተ የፈረንጅ ጥበቃ
አዎ
ነጭ ረከሰ ማለት ነው።
አዎ።
አክስትዋ ጋር ርካሽ።
ስማ ቆይ እንግሊዘኛ እችላለሁ ምናምን ምናምን ስትል አልነበር? ይኸው ሜዳውን ፈረሱን በቃ አማርኛ አይችልም።
አማርኛ ካልሰማ ካልተናገረ ምኑን ፈረንጅ ነው?
እንዴ ስማ ለዛሬ የሚስትን ቦታ ተክቼ ነቃቅዬ ልጣለ? ንካው በእናትህ
ንካው።
አለከው። ስሙ ስማ፣ ወርቅ ያለ ቦታው ድንጋይ ነው። እሺ አንተ ፈረንጅ ድንጋይ ነህ። እሺ
አንተ እኔ ድንጋይ አልኩህ።
እር
ትሙት ነው እንደምቀሰቅሱ።
ከኛ አልፋችሁ እኮ የወረዳውን ነዋሪ ቀሰቀሳችሁት።
የዛሬው ሲለይብኝ የሌላ ማህበር ይሆናል ብዬ ተመልሼ ተኛሁ።
ኧረ ይሄ ሰውዬ ደሜ እንደሚፈላ ንገረው።
ደም ማፍላት በእንግሊዘኛ ትርጉሙን ስላልደረስኩበት ራስሽ ነው።
ዋይቢ ለሁላችሁም ሰላም ታቀርብላችኋለች።
የዋይቢ መታለች እንዴ?
እንዴ understand አድርግ እንጂ።
ሴትዮዋ ዛሬ ቁርስ እንግሊዘኛ ነው እንደበሉት።
ቆይ ግን የልጆትን ስም ለምንድን ነው ዋይቢ ብለው የጠሯት?
ብርነሽ፣ ወርቅነሽ፣ አልማዜ።
እኚህ ሴትዮ በየገጠሩ ሌላ ልጆች አሏቸው ማለት ነው። ይኸውልህ ያንተ ትልቁ ችግር ምን እንደሆነ ታውቃለህ? ሰምተህም ገብቶህም አታውቅም። እሺ።
እኮ የማልፈልገውን ነገር ማስገባት ስለማልፈልግ ነው።
እኔ ነኝ idea ውን ያመጣሁት፣ እኔ ነኝ የምበደርበት። እሺ።
ምን አባህ ነው የሚያጨቃጭቀው?
እኔ እንጃ፣ ጆሮዬ deaf ነው።
ቆይ ፈረንጅ የመኪና ሊብሬ ነው ወይስ የቤት ካርታ? ይህን እያስያዛችሁ የምትበደሩ?
አንቺ ሰውን ታናግረኛለህ። ና ጠጋ በል።
በዶላር ነው የሚከፈል። ጨመርመር አድርግበት።
እባክህ። ኪራያት ኢንዶሚን ለምዳት የለ።
ችግር የለውም ግን አያንስ።
ቆሻሻ መታሽ ጎበዝ።
እሱ ነው እንደዚህ የተናገረው።
የተጠየቅሽው እኮ ቆሻሻ ነው። አምጪው፣ አንቺ አምጪው። ዝምድና ምናምን አለሽ እንዴ?
የእኛ ሀገር ቆሻሻ በፈረንጆች መሰብሰብ ከተጀመረ በጣም ጠቃሚ ነው ማለት ነው።
Hi፣ ሰላም ናችሁ?
እኛን ነው ፈረንጁን?
አረ እናንተን ነው።
ፊት ለፊትሽ አንድ ፈረንጅ ቆሞ ቆሻሻ አውጡ እያለ ምንም አልመሰለሽም፣ አልገረመሽም።
ስንት እህቶቻችን አሉ አንድ የእነሱ ሀገር ኑሮ ለማሸነፍ ደፋ ቀና የሚሉት። እንደውም ከነጭራሹ ነጭ የተባለ ነገር አይመቸኝም፣ ያቅለሸልሸኛል። እሱ ይገርማቸው እንዴ ወደ ላይ ወደ ላይ ይለኛል።
ምን አለሽ በቃ እንዲህ የሚያንጠባርርሽው ምን?
ያለኝ ላሳየህ።
ማ አንቺ? አረ ምንም አይኖር። አይጣረጉኝ እንዴ መሞከር።
ለምነዋለች እኮ ለምነዋለች።
አቃጣሪ እንኳን ለመነች።
አይኑን ለመታየች ነስተው ምስጋና ምንድን ነው?
ምንድን ነው ያለው?
አማርኛ እኮ ነው። ይህንንም ልተርጉምልሽ።